እያንዳንዳችን ታላቅ ነገር የማሳካት አቅም በውስጣችን ይዘናል። ግን ያንን አቅም ለመክፈት ምን ያስፈልጋል የሚለው ትልቁ ጥያቄ ነው። የመጀመሪያው የአስተሳሰብ ኃይል ነው። በመጀመሪያና ከሁሉም ከአስተሳሰብ ይጀምራል። ሐሳቦቻችን የእኛን እውነታ ይቀርጻሉ። የሆነ ነገር ማሳካት እንደምትችል ካመንክ ወደ ስኬት ግማሽ መንገድ ተጉዘሃል ማለት ነው። የማደግና የማገገም አስተሳሰብ ስታዳብር እንቅፋቶች ሁሉ ወደ ዕድል ይለወጣሉ። ቶማስ ኤዲሰንን አስብ። ያጋጠመው እያንዳንዱ መሰናክል በመጨረሻም ስኬት ላይ ለመድረስ የሚያስችል ድንጋይ ብቻ ነበር። ስለዚህ በሚቀጥለው ጊዜ ፈተና ሲያጋጥምህ ከዚህ ምን መማር እችላለሁ ብለህ ራስህን ጠይቅ። ቀጥሎ ግቦችን አዘጋጅ። አሁን ስለ ግቦች እንነጋገር። ግቦች በጉዞአችን ላይ የሚመሩን ፍኖተ ካርታዎች ናቸው። ግብ ከሌለን ያለ ዓላማ እንጓዛለን። ነገር ግን አስታውስ፣ ግቦች ብቻ ማውጣት ብቻ አይደለም፣ ትክክለኛ ግቦች ስለማዘጋጀት ነው። የተወሰነ፣ የሚለካ፣ ሊደረስ የሚችል፣ ተዛማጅነት ያለውና በጊዜ የተገደበ አድርጋቸው። ግቦችህ ጻፋቸው፣ በአይነ ህሊና ተመልከታቸው፣ አጠገብህ ላሉ ወይም ለቅርብ ወዳጆች ንገራቸው። በመቀጠል እርምጃ ውሰድ። ያለ ድርጊት ህልሞች ምኞት ብቻ ናቸው። እጅጌህን ለመጠቅለል እና ወደ ሥራ ለመግባት ጊዜው አሁን ነው። ተግባር በህልምና በእውነታ መካከል ያለ ድልድይ ነው። አስፈላጊ ከሆነ በትንሹ ጀምር። ምንም ያህል ኢምንት ቢመስል እያንዳንዱ እርምጃ ጠቃሚ ነው። ይህን አስብበት። የ1000 ማይል ጉዞ የሚጀምረው በአንድ እርምጃ ነው። መጀመሪያውን እርምጃ ለመውሰድ አትፍራ። በጣም አስቸጋሪ ሊሆን ይችላል፣ ነገር ግን እያንዳንዱ ባለሙያ በአንድ ወቅት ጀማሪ እንደነበር አስታውስ። ደስ የማይሉ ስሜቶችን ተቀበል፣ እያደግክ መሆኑን የሚያሳይ ምልክት። መቀጠል ፍርሃቶችን ማሸነፍ። ፍርሃት የሂደቱ ተፈጥሯዊ አካል ነው። ደህንነታችንን የሚጠብቅልን እሱ ነውና። ነገር ግን ወደ ኋላ ሊመልሰን ይችላል። ዋናው ነገር ፍርሃትን ማስወገድ። ወደ ውስጥ እየገባ እንደሆነ ሲሰማህ ከዚህ የከፋ ነገር ምን ሊሆን ይችላል ብለህ ራስህን ጠይቅ። ብዙ ጊዜ ፍርሃታችን የተጋነነ ሆኖ እናገኘዋለን። እነዚህን ፍርሃቶች ፊት ለፊት ለመጋፈጥ የሚያስችል ኃይል አለህ። አስታውስ፣ ድፍረት የፍርሃት አለመኖር አይደለም። ምንም እንኳን ፍርሃት ቢኖርም በፊት ለመሄድ ቁርጠኛ መሆን ነው እንጂ። ግቦችህን ስታሳድድ መቻል ትልቁ አጋር መሆኑን አስታውስ። በሕይወት መንገድ ላይ ፈተናዎች ይጥሉሃል፣ የማይቀር ነው። ግን አንተ የሚገልጽህ ለእያንዳንዱ ፈተና እንዴት ምላሽ እንደምትሰጥ ነው። የቀርከሃ ዛፍን አስብ። ወደ ሰማይ ከመውጣቱ በፊት ስሩን ሲሰድ ዓመታትን ያሳልፋል። አውሎ ነፋስ ሲመጣ ይጣመማል፣ ነገር ግን አይሰበርም። አንተም ጽናትን ማዳበር አለብህ። ሳይሰበሩ መታጠፍን ተማር። መጨረሻ ይህንን አስታውስ፣ ያልተለመዱና ማንም ያልጠበቀው ነገር ማሳካት ትችላለህ። በጉዞ ላይ ውጣ ውረዶችና እንቅፋቶች ነገሮች ያጋጥሙሃል። በራስህና ህልሞችህ እመን። ግቦችን አዘጋጅ፣ እርምጃ ውሰድ። ፍርሃቶችን ተጋፈጥ እና በመንገዱ ላይ ጽና። ምንም ያክል ቢከብድህ፣ ብቸኛ ብትሆን፣ ገንዘብ ባይኖርህ እና ፈተና ቢበዛብህ በጭራሽ ዓላማህና ግቦችን ማሳደድ እንዳታቆም።